ኧረ እኔ ማመን አቅቶኛል። ያ ጀማ ወረበልን እኔ ማመን አቅቶኛል። ተናገርኩ ወንድሜ አወራ። ሱብሃንአላህ የአላህ ታምር። በነገራችን ላይ ይሄ ነገር ለእኛ ትምህርት ነው ለተማረበት። በተለይ ደግሞ ከራሴ ጀምሮ በተሰጠን ነገር የምንኩራራ፣ በተሰጠን ነገር የምንመጻደቅ የተውሶ እንደሆነ መማሪያ ነው። እኔ እንኳን መመጻደቅበትም ነገር የለኝ፣ ፈጣሪ ይመስገን። ግን አልሐምዱሊላህ የማማረርበትም የለም። ወንድሜ እንኳን ወደ ጤና እንኳን
እኔ ቤት ድምፅ ስንሆንለት ደላላው የበላውን 360,000 ብር ለአባቱ እንዲከፍል ነበረ ስንወያይ የነበረው። እና በረከት ሀገር ገብቷል፣ አልሐምዱሊላ። በረከት አንደበቱ ተከፍቷል፣ አልሐምዱሊላ። አሁንም ግን ያልወጣ ሀቅ አለ። በፍራቻ ያለምንም ሰቀቀን እንድታወራና ሙሉ ለሙሉ ሀቅህ እንዲወጣልህ እፈልጋለሁ።
እኔ እንደዛ ምን ዝም ስል የነበረው በቃ እኔ ምንም ነገር ሁለት አጥ እንዳልሆን ብዬ ነው።
ብራቮ።
የእናት አባቴ ሀቅ ሊመለስላቸው ይገባል። ምክንያቱም እነሱ እዚህ ጋር እንዴት ሆኖ ያንን ብር ለእኔ ሰጥተው እንደሸኙኝ እኔና መድኃኔዓለም ነው የምናውቀው። እኔ ደግሞ ዱባይ አንድ አመት ሙሉ ሳለቅስ ስንከራተት ነበር እንጂ ለእናቴ እንኪ አንድ ብር ሰርቼ እንኪ አንድ ብር ለቡና ያልኳት የለም። እንካ አባቴ የረፍ አንድ ብር ያልኩት የለም።
የምታወራው ዋትሳፕ ላይ የነበረችው እሷ ብቻ ናት። እኔ በጣም ያሳዝነኛል። በቃ even በቃ ያለ የሌለውን ነበር በቃ ምክንያቱም ጭንቅላቱ እንዳይጨናነቅ ያለ የሌለውን በጣም ነበር መቃለድ የነበረው። በቃ አውቄ የሆነ ነገር እለዋለሁ፣ ውስጡ አይምሮ ሌላ ነገር እንዳያስብ ነው፣ እንዳይጨናነቅ የሆነ ነገር እና እንድስቅ ፈገግታውን ነበር ምፈልግ የነበረው። እና እግዚአብሔር ይመስገን ይህንን ነገር ስላየውኝ። ከዚህ በላይ የኔ እህቶች፣ የኔ ወርቆች፣ እናንተ ድምቀት ናችሁ። እውነት ለእናንተ ቃላቶች የሉኝም። እግዚአብሔርን ይሄ የሽንገላ ምናምን ምናምን ቃላቶች አይደሉም። በቃ እናንተ በልቤ ውስጥ አላችሁ፣ ትልቅ ቦታ አላችሁ እና
እና አውራና አንዴ ከዛ እኔ አውርቼ ወርዳለሁኝ። ስራ ይዤ ነው፣ ደስ ስላለኝ ነው የገባሁት። አንዴ አውራላቸውና እኔ አውርቼ ወርድላቸዋለሁ።
ዘር አለ ብለህ የምትጎትተው ዘር የዘመቱ ነው። ከዚህ
ወይ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? አሁን አዲስ ለመጣችሁት እኔ ማውራት ችያለሁ። መላኩ እውነት እኔ አላቅም። እኔ እንጃ። አያት አያት አውሪ፣ እግዚአብሔርን እስቲ አያት አውራኝ፣ አያት አውሪኝ።
በረከት እኔ የእውነት ማለት ነው በጣም እኔ እንጃ ምን እንደምል አላቅም። የተምታታ ስሜት ውስጥ ነው ያለሁት እና ደስ ብሎኛል አውርተ ስላየሁክ፣ አንደበትህ ተከፍቶ ስላየሁክ። አሁንም ያልወጣልክ የተደበቀ እውነት እንዳለ ይሰማኛል። ከቻልክና ፍቃደኛ ከሆንክ በመጀመሪያ ደረጃ ሁላችሁንም ከልብ አመሰግናለሁ። አንደኛ ቤትዬ፣ በመጀመሪያ ቀን ቤቲ ቤት ነው በረከትን ያገኘሁትና ብቻዋን ስትጮህ፣ ብቻዋን ስታለቅስ፣ live ላይ ገብታ እሱን ይዛ ስትጮህ እሷ ቤት ነው ያገኘሁት። ከዛ በማግስቱ እሷም መዳም ቤት ነው የምሰራው፣ እኔም መዳም ቤት ነው የምሰራው እና በማግስቱ ደግሞ በረከትን ከሙኒት ጋር ሆነን እኔ ቤት ይዘነው ገባን። ቤትዬንም ከልብ አመሰግናለሁ። ትክክለኛ ሰው ነሽ። በቃ ሰው ሰው ማለት አንቺ ነሽ። ምክንያቱም I don't know ዝምድና አይኖራችሁ አይኖራችሁ አላውቅም፣ ግን ሰው ሆነሽ ነው ያየሁሽ እና ብቻሽን ስታለቅሺ ድረሱለት እንደዚህ የተበደለ ልጅ አለ ስትይ ነው ያየሁሽ። ከዛ ደግሞ በማግስቱ እኔ ቤት ገባን። በመቀጠል ሙኒቲ አላህ ይስጥሽ፣ አላህ ይጠብቅሽ፣ ልጆችሽን አላህ ይጠብቅልሽ። ምክንያቱም የዛን ቀን ተረጋጉ፣ ማታ ቤቲ ጋር ተረጋጉ ተባብለን ከወጣን በኋላ text ኦች ለሙኒቲ ደረሳት። በረከት ችግር ውስጥ ነው፣ ነገ እንደምንም ብላችሁ ድረሱ ብላ ቤቲ እህታችን ከቤቲ በታች ያለችዋ ቤቲ አደለሽ ለሙኒት የላክሽው text? አዎ፣ ቤቲ ለሙኒት text ላከችላት። ሙኒት ደግሞ ወደ እኔ ላከች። እኔና ሙኒት ማታውኑ ስናወራ ነው ያደርነው በ text ማለት ነው። ከበረከትም ከሙኒትም ጋር ሳወራ ነው ያደርኩት። በረከትን ስለምነው የእውነቴን ነው የምለው። ማለት እምነት አጣ ሰው ሁሉ የሚጎዳው መስሎት የሚሆን አላቅም። Location ላክ ብዬ ረጅም ሰዓት ስለምነው ነበረ። ከዛም በኋላ ጠዋት ላይ ነው I think ጠዋት ይሁን ማታ location ላከልኝ። ሳሪቲ ናት፣ በቃ ለእኔ ምሳሌ ሳሪቲ ናት።
የሆነው ሆኖ እንግዲህ በረከት ሀገር ቤት ገባ፣ ለመናገርም በቃ። ይሄንን በማየቴ አልሐምዱሊላ ፈጣሪን አመሰግነዋለሁ። በረከትም እንኳን አንደበት ተፈታ። እኔ እንጃ ሁላችሁንም ከልብ ነው የማመሰግናችሁ። ሁላችሁንም። አንድ ሰው ምንም ማድረግ አይችልም። እኔ ሁል ጊዜ እናገራለሁ። አንድ ሰው ሀያት ብቻዋን ምንም ማድረግ አትችልም። የዛን ቀን እኔ ቤት ድምፅ ስንሆን 2000 ሰው ነበረ። 2000ውም ሰው የራሱን የሆነ ድርሻ ሲወጣ ነበር። Tap tap በማድረግ፣ copy link በማድረግ፣ በተለያየ ነገር አላህ እንደው እንቅፋት አይንካችሁ፣ ወላሂ ነው የምላችሁ። በተለይ ደግሞ ተራምዳችሁ ስደት እንደመጣችሁ በሰላም ተራምዳችሁ አገር ቤት እንድትገቡ ነው የኔ ምኞት። ሌላው ደግሞ ትንሽ ቅሬታም ስላለብኝ ልናገር አይደል ቤትዬ፣ ካረዘምኩ ይቅርታ። አዎ፣ ቅሬታ ምንድን ነው መሰላችሁ? እኔ ቤት ድምፅ ስንሆንለት ደላላው የበላውን 360,000 ብር ለአባቱ እንዲከፍል ነበረ ስንወያይ የነበረው እና በረከት ሀገር ገብቷል፣ አልሐምዱሊላ። በረከት አንደበቱ ተከፍቷል፣ አልሐምዱሊላ። አሁንም ግን ያልወጣ ሀቅ አለ። በረከት ተበዳይ ነው። Still now እየተዛተበት ነው። ቤተሰቦቹ ላይ እየዛተ ነው ደላላው። ከሱም አልፎ ደግሞ እኔ ላይም እየዛተብኝ ነው። Inbox ላይ ለምትናገሪው ነገር ዋጋ አስከፍልሻለሁ ብሎ ጽፎልኛል። እኔ የምሰራው ማዳም ቤት ነኝ፣ ኮንትራት ነኝ። በፈለገው ሰዓት ይምጣና ዋጋ ያስከፍለኝ። ለበረከት ከዚህ በላይ አንገት መስጠት ካለብኝ አንገቴን እሰጣለሁ፣ ለእውነትና ለሀቅ ስል ማለት ነው። ስለዚህ ይሄ ሰውዬ ካልተጋለጠና ለሌሎቹ መማሪያ ካልሆነ አሁንም ማስፈራራቱንና ሌሎችንም ወንድሞችን መበደሉን ይቀጥላል። ይሄንን አስቡበት። በረከትም እዚህ ህዝብ ፊት ነው የምጠይቅ፣ በደልህን ህዝብ እንዲያቅልህ ያለምንም ፍራቻ ያለምንም ሰቀቀን እንድታወራና ሙሉ ለሙሉ ሀቅህ እንዲወጣልህ እፈልጋለሁ። እኔ ማስመሰልም መሸፋፈንም አልችልበትም። ይሄ ባህሪዬ ነው። ፊት ለፊት ነኝ። በቃ አልችልበትም። ማንም ሸፋፍኗል እያልኩ አይደለም። ነገር ግን የደላላውን ነገር እኔ መፋታት አልፈልግም። ቪዲዮ አለ፣ እኔ ቤት ሲያወራ ያመነበት ማስረጃ አለ። አሁንም በቂ የሆነ ሀቅ አለክ በረከት፣ እንድትጨናነቅ አልፈልግም ወንድሜ። እያስጨነቅኩ ከሆነ በጣም ይቅርታ፣ በጣም ይቅርታ።
No፣ ኧረ አያት እንዴ፣ በዚህ ይሄ እኮ ለእኔ ብለሻል እንደ እያወራሽ ያለሽው እዚህ ላይ ወጥተሽ እና ከአሁን በኋላም እሱ የሚያስፈራራበት ምክንያት የለም። ያኔም እኔ እንደዛ ምን ዝም ስል የነበረው በቃ እኔ ምንም ነገር ሁለት አጥ እንዳልሆን ብዬ ነው። በቃ ሁሉም ነገር ቀርቶብኝ ልግባ ብዬ ነው እንጂ ምንም ከእሱ ጋርም የተፋተነው ነገርም የለም። ሀቁ ደግሞ የኔ ሀቅ አይደለም፣ የአባቴ ሀቅ እንዲመለስለት እፈልጋለሁ።
ብራቮ።
የእናት አባቴ ሀቅ ሊመለስላቸው ይገባል። ምክንያቱም እነሱ እዚህ ጋር እንዴት ሆኖ ያንን ብር ለእኔ ሰጥተው እንደሸኙኝ እኔና መድኃኔዓለም ነው የምናውቀው። እኔ ደግሞ ዱባይ አንድ አመት ሙሉ ሳለቅስ ስንከራተት ነበር እንጂ ለእናቴ እንኪ አንድ ብር ሰርቼ እንኪ አንድ ብር ለቡና ያልኳት የለም። እንካ አባቴ የረፍ አንድ ብር ያልኩት የለም። እነሱ ከኢትዮጵያ ዱባይ እያስታመሙኝ ነበር። አሁን የኔ ተራ ነው። አሁን የእሱ ተራ ሳይሆን የኔ ተራ ነው። አሁን የኔ ጊዜ ነው። አሁን እኔ የማወራበት ሰዓት ነው። ከአሁን በኋላ እሱ ያኔ ነው እዛ ዱባይ ያለው፣ እሱ ያኔ ነበረ በእኔ ህይወት ሲጫወት፣ እኔ ህይወት ውስጥ ቆሞ ሲያወራ፣ በእኔ ቦታ ሆኖ ሲወስን የነበረው እሱ ነው። እኔ አሁን ግን ማንም አያወራልኝም ስለ እኔ። የሆንኩትን እኔ አውቃለሁ፣ የተበደልኩትን እኔ አውቃለሁ፣ የደረሰብኝን እኔ አውቃለሁ። እማወራው ውሸት ከሆነ አለች የኢጃዛ ቤቷ ትመጣና አንድ አመት እንዴት ምን ስሆን እንደነበረ ታውቃለች። ቁፍቱ እሷንም እንጠራና ሳራም ባለችበት ሁሉንም ነገር እናወራለን። ሲጀመር አያት ከአንቺ ጋር ጉዳይ የለውም። አደም እየሰማ ከሆነ ጉዳይ ከኔ ጋር ነው። ከፈለክ ደውልልኝና እኔን አነጋግረኝ። እነሱ ረዱኝ። ሰው እንደ ሰው አልብሰው እንደ ሰው ሻንጣ ገዝተው ልብስ ሰጥተውን ያሸኙኝ። አካውንቴ ላይ ባዶ እጅህን እንዳትሄድ ብለው ብር ሰብስበው ነው የሰጡኝ። ገባክ? እነሱንም እንትን እያልክ የምታስፈራራበት ምክንያት የለም። ይበቃል። ቤተሰቤ ለአንተ አንድ አመት እዝጎ ሲል ኖረዋል። ከእናት አባቴ ከዘመድ እስከ ባዳ ድረስ ለእሱ አንድ አመት ሙሉ ኧረ እባክህ ልጄ እየተባለ አባቴ እኮ አንተን ቢሆን ሊያደርሰሃል። አባቴ ለእሱ ዝቅ ብሎ እየሰገደለት አንድ አመት፣ እናቴ ለእሱ ቤተሰቦች እየሰገደች ልጄን እያሉ ለእነሱ even እዚህ መጥቼ እግዚአብሔር በሚያውቀው ሰላም እንኳን ደህና መጣ እንኳን ያለኝ የለም። ከእሱ ቤተሰብ ማለት እንኳን ፈጣሪ ያተረፈክ ያለኝ የለም። እና ጉዳይ ከኔ ጋር ነው። ከአሁን በኋላ ምንም የምፈራው ነገርም የለም። ገና ብዙ የማወራው ነገር አለኝ። ምክንያቱም እኔ እኔ ስለተበደልኩ ሳይሆን ዛሬ ኢትዮጵያ ውስጥ ያላችሁ ሰዎች፣ ዱባይ ለመሄድ ያሰባችሁ ሰዎች፣ በምን አይነት ደላላ ልትሄዱ ያሰባችሁ ሰዎች፣ ሁሉም ሰው በእኔ እንዲማር እፈልጋለሁ። እና ደግሞ ከኔ ጋር የተቸገራችሁ ሙኒት፣ ቤታ፣ አያት፣ ሳራ ሁላችሁንም ኪዩንም የእናንተንም ምስጋና ማሳየት እፈልጋለሁ። ስለዚህ አደም እዚህ ጋር እየሰማክ እንደሆነ አውቃለሁ። ጉዳይ ከእነሱ ጋር አይደለም፣ ጉዳይ ከኔ ጋር ነው። ሁሉንም ነገር ታውቃለህ፣ ሁሉንም ነገር ታውቃለህ። እኔ ዝም ያልኩትም ሀገሬ ልግባ ለእናቴ ልድረስ ብዬ ነው። እናቴን በአይኔ ልይ ብዬ ነው እንጂ ሁሉም ነገር ቀላል። ስለዚህ አሁን ማንም ማንንም አይፈራም። እናንተ ደግሞ ያላችሁት ህግ ያለበት ሀገር ነው አይደል? አያት እኔ ደግሞ ያለሁት
እኔ አልፈ በረከት ያ እኔ አልፈራውም፣ ግን ያንተ ሀቅ እንዲወጣ እስከ ጫፍ ድረስ ከጎንህ ነኝ። እኔ ጋር ያለውንም መረጃ በማቅረብ ለእኔም የጻፈውን እስከ screenshot አድርጌ አስቀምጫለሁ። Maybe ሀቢባም ጋር ይሁን የምትሉ ከሆነ እነ ቤቲም ሁላችሁም ተመካከሩና ሀቡ ቤት ገብቶ ይሄ ሰውዬ ማስተማሪያ መሆን አለበት። ምክንያቱም ዝም ስላልነው ነው እየዛተብን ያለው። ዝም ተብሎ ምንም ልባት ውስጥ ሳይደርስ በረከትም አገር ስለገባ ማንም አይደርስብኝም ብሎ ነው። ግን still now በቂ ማስረጃ ስላለ እሱ መቀጣት አለበት። እኔንም ያስፈራራኝን አንተንም ያስፈራራህን ማስረጃህን አሰባስበህ መቅረብ አለበት። ወላሂ ይሄ ነገር እንዳትተውት፣ እኔ ይሄ ነገር እንዳትተውት።
ለአባቴ ሀቅ ስል እወጣለሁ ሚዲያ ላይ። ሲጀመር ለእናት አባቴ ሀቅ ስል ሚዲያ ላይ ወጥቼ እናት አባቴ ሀቅ እንዲመለስ ፈልጋለሁ። እኔ በእኔ ሲጫወት የከረመው ይበቃዋል። እዛ አንድ አመት ሲያስለቅሰኝ፣ አንድ አመት ሲጫወትብኝ የነበረው የኔ መከራ ይበቃል፣ የኔ መከራ ይበቃል። ግን እናትና አባቴ እዚህ ውስጥ መደመር የለባቸው። የእነሱ ሀቅ ሊመለስላቸው ይገባል። ይሄ አንድና ምንም ውሸት የለውም። ምክንያቱም ምንም ያደረገልኝ ነገርም የለም። ምንም አንድ ብር ከሱ ኪስ ያወጣልኝ ነገርም የለም። የከሰረው ትኬትም ሚዲያ ላይ ወጥቼ ዝናሽ ቤት ተሰብስቦልኝ 1000 ድርሃም ተሰብስቦልኝ ነው ትኬቱ የቆረጠው። ትኬቱ ደግሞ አልከሰረም። ትኬቱ ደግሞ receipt ይደረጋል። ትኬቱ አልከሰረም። እሱ ከሱ አንድ ብር 400 ብር ሙኒት እየሰማሽ ከሆነ 400 ብር ኤምባሲ ያለታ አጅማን ሄድለታ ኤምባሲ የእሱ ብር ያን ያቺ ናት። የአደም 400 ድርሃም የእሱ ሀቅ ያቺ ናት። 1000 ድርሃሙም የራሴ ነው፣ ህዝብ የሰጠኝ ነው። So ስለዚህ አሁን እዚህ ጋርም እንደዚህ እንደዚህ ማውራቱ ምንም እንትን የለውም። ተሰብስበን ሳራም ሁላችሁም ባላችሁበት ቤት ወስኑልኝና ሳራ ጋር የምትሉ ከሆነ ሳራ ጋር፣ አያት ጋርም ከሆነ አያት ጋር፣ ቤት ጋርም ከሆነ ቤት ጋር፣ ሙኒት ጋርም ከሆነ ሀቢባ ቤትም ከሆነ ሁላችሁም በተሰባሰባችሁበት ከአንድ እንዴት እንደሄድኩም እዛ ምን ሲፈጠር እንደነበረም ይሄ ሁሉ ብር በ visit ቪዛ 300 ምናምን ሺህ ብርም እንዴት ሊወጣ እንደቻለ ሁሉንም ነገር ሌላ ሌላውን ትተን አቃቁን ሁሉንም ነገር እናወራለን። እንኳን መልአኩ ቅዱስ ገብርኤል እንኳን አንደበቴን ከፈተው፣ እንኳንም እናንተ ዛሬ ቆሜ እንኳን ለማመስገን በቃው፣ እንኳንም በህይወት ለእናቴ መጣሁላት። ግን ደግሞ በህይወት መጣሁ ብዬ ደግሞ ሀቄን መተው አልፈልግም። ምክንያቱም እኔ እንጃ እኔ አላውቅም። ስለዚህ እኔ አደም አንድና አንድ እዚህ ስር እንዳለ አውቃለሁ 100% ማለት ይበቃል። አባቴ ለአንድ አመት እናትና አባቴ አንድ አመት ለአንተ እግዚኦ እግዚኦ ማረን ሲሉ ኖረዋል። ለአንተ ሲሰግዱ ኖረዋል። የሰው ልጅ ለፈጣሪ ሲሰግድ የእኔ እናትና አባት ለአንተ ሲሰግዱ ነበር። ታውቃለህ፣ ለአንተ ሲሰግዱ ነበር። ልጄን እያሉ ለአንተ ስትሰግድ ነበር እናቴ፣ አባቴ ለአንተ ሲሰግድ ነበር። እንደ ፈጣሪ ማለት ለእሱ ሲሰገድለት ነበር። የእኔ ዘር ማንዘር ለእሱ ቤተሰብ ሲሰግድ ነበር። ግን አሁን ያ አይሰራም። አሁን ያ አይሰራም። እነሱ ጋርም እየሄድክ የምታስፈራራበት ምክንያት የለም። እነሱንም የምታጨናንቅበት ምክንያት የለም። እነሱ እኔን የረዱ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ እኔን የረዱ። ስለዚህ እነሱ እኔን በረዱ መወቀስ የለባቸውም። አያትም ከሆነች እኔን በረዳች መወቀስ የለባትም። ሙኒትም ከሆነች ማንም ኪግም ከሆነ ማንም እኔን በረዳ ሊመሰገኑ እንጂ ሊወቀሱ አይገባቸውም። እኔ እነሱን እኔ አመሰግናለሁ ብል ትንሽ ነገር ይሆንብኛል። ስለዚህ ያለው ነገር ራሱ አደም በተገኘበት ሁላችንም share አድርገንለት አደም ይሄ እንደዚህ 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 ነው አድርጋል አላደረክም እለዋለሁ። አላደረኩም እስቲ ይበል፣ እኔ ልፈር፣ እኔ በረከት ውሸታም ልሁን፣ እሱ ሀቀኛ ይሁን፣ እኔ ደግሞ እኔ ውሸታም ልሁን፣ እኔ ልፈር፣ እኔ ሌባ ልሁን፣ ችግር የለውም። እኔ ውሸታም የለውም። እኔ ሌባ ልሁን፣ እሱ ሀቁ ይውጣለት።
ስለዚህ ሁላችንም በተገኘንበት ወይ ሳራ ቤት ወይ አቢባ ቤት አንድ ቤት ምረጡና የሁላችንም ሀቅ ይውጣ። መመስገን ያለበትም እውነት ቃል አጣው። ምን ልበል? ምን ላውራ? እውነት ቃል አጠረኝ። እንዴት ላውራ? እግዚአብሔርን የሆነ ታፍኖ የኖረ ሰው እንዴት ነው ቤት የሆነ ለብዙ አመት ታፍነሽ ኖረሽ የሆነ ቀን ስትፈች እንዴት ነው የምትሆኝ? እግዚአብሔርን ከእኔ ጋር ስትቸገሩ የነበራችሁ ሁላችሁንም ከምንም በላይ የሰው ፊት አይግረፋችሁ፣ የሰው ፊት አያሳያችሁ። መድኃኔዓለም ለሀገራችሁ አብቃችሁ። ለእኔ ባወጣችሁበት እግዚአብሔር እጥፍ እጥፍ አድርጎ ይሙላላችሁ። ለበረከት ብላችሁ ኪሳችሁን ያጎደላችሁ ሁሉ፣ ለእኔ ኪሳችሁን ያጎደላችሁ ሁሉ መልአኩ ቅዱስ ገብርኤል፣ ገናናው ቅዱስ ገብርኤል ኪሳችሁን ይሙላላችሁ። ለሀገራችሁ ያብቃችሁ። በሰላም በጤና ለሀገራችሁ ያብቃችሁ። ሳራ አለ አበሻ ትኬት አስቆርጠሽ
ሲከፋ አንተን ብቻ አይደለም በውስጥም ብዙ ነገሮችን የሰራችልን፣ ሲከፋን ከፍቶናል ስንባል ሮጣ የምትመጣ እናት ናት። እናት ሳራ አልሀበሻ ለእኛ ብዙ ነገሮች ናት። በቃ ነፍስ ናት፣ ለእኛ ነፍስ ናት። እውነት ብር አስገብታለታለች። እንደገና ትኬት አስቆርጣለታለች። እየተከታተለች ነበር፣ እንዴት ሆነ እያለች ነበረ። እኔ ከምንም በላይ ደግሞ ሙኒት እኔ ማለት አረሳውም። በቃ ልጆቿን ጥላ ማድረግ ያለብን፣ በነገራችን ላይ ቤት ጥላ ስትወጣ ስራ ልጆች ምናምን ይኖራታል እና ልጆቿን ጥላ ከእሱ ጋር ነበረች። በቃ ሌሊትም ብደውልላት ታነሳ ነበረ። በቃ ከእሱ ጋር እስከ መጨረሻ ድረስ ማንም ይሄንን ዋጋ እስከዚህ ድረስ የሚከፍል ሰው የለም። የፈለገ ነገር ቢመጣ ያው የሚረዱ ሁሉም ይረዳሉ፣ ግን ይሄን ዋጋ ማንም አይከፍልም። ለእሱ የከፈለችው ዋጋ እኛ ምንም አላደረግንም። ቤት መጥቶ ቤት ማንም ሰው የምኖርበት ነው፣ ችግር የለውም። እሱ ግን እሷ የከፈለችው ዋጋ ነዳጅ አለ፣ ጊዜዋ አለ፣ ስራ አለ፣ ልጆቿን ጥላ ነው እንትን እያለች የነበረ። እንደገና ደግሞ አክስቴም እንደዛው ማለት በቃ ከፍቶ ቤቱን ከፍቶ መስጠት እንዲገባ በቃ specially ሀያት እኔ በቃ እኔ እወዳችኋለሁ ማርያምን በቃ ምን ዘር ቀለም ሳትለዩ የረዳችሁ እህቶች